ሰላም፣ እንዴት ናችሁ? ዛሬ ውሳኔ የተሰኘውን አዲስ ፊልም ይዘንላችሁ መጥተናል። ተከታተሉ። ሜሪየም ወደ ቤት ስትገባ አባቷ በድንጋጤ ምን እንደተፈጠረ ይጠይቃታል። እሷም ቀላል አደጋ እንደደረሰባት ነግራ ታረጋጋዋለች። የሴቪንች አስክሬን በፖሊስ ተከቧል። ሳቫዥ እየሮጠ የሴቪንችን ስም እየጠራ ወደ አስክሬኗ ይጠጋል። ጥለሽኝ አትሂጂ እያለም ያለቅሳል። ይህ እየሆነ ባለበት የሜሪያም ፍቅረኛ ከሩቅ በታክሲ ይመለከታል። ሳቫዥ አምቡላንስ ውስጥ አለሁ ውዴ፣ ከጎንሽ ነኝ እያለ ያለቅሳል። የሜሪያም ፍቅረኛ የሆነ ሰው መጥቶ አደጋ ስለደረሰ ከዚህ ጋር መቆም አትችልም ይለዋል። እሱም መታወቂያውን በማሳየት አደጋ ወደ ደረሰበት ቦታ ይሄዳሉ። ሁለቱ መርማሪዎች የገጫት መኪና እንዳልተገኘ ሲናገሩ ፈገግ ይላል። መርማሪው የወደቀበትን ቀለበት ከፖሊሶቹ አንዱ ያገኘውና ለዋና መርማሪዋ ይሰጣታል። የሆስፒታሉ በር ተከፍቶ ዶክተሩ ሲወጣ እንዴት ናት ብለው ይጠይቁታል። ዶክተሩም አስጊ ሁኔታ ላይ እንዳለች ተናግሮ ቶሎ ቢያመጧት ጥሩ እድል ሊኖራት እንደሚችልና ልጇ እንደወረደ ይነግራቸዋል። ሳቫዥም በመደንገጥ ማልቀስ ይጀምራል። ሳርጉን ወደ ፖሊስ ጣቢያ በመሄድ ያለውን ሁኔታና ምን ላይ እንደደረሱ ሲጠይቃቸው የመንገድ ላይ ካሜራዎች እንደጠፉና አራት መኪናዎች ብቻ አልፈው እንደነበር ይነግረዋል። መርማሪ ፖሊሷም ሙሉ መረጃውን ወደ ዋና ፖሊስ ጣቢያ እንደተላኩና እዛ ሄዶ የመጠየቅ መብት እንዳለው ትነግረዋለች። እሱም አመስግኖ ይወጣል። ሳርጉን ከሳቫዥ ጋር መጥቶ ያሉትን ነግሮ እያወሩ ሳለ የሴቪንጅ የልብ ምት ይቆምና ማሽኑ መጮህ ይጀምራል። ሳቫዥን በድንጋጤ ዙሮ ያያታል። ዶክተሮቹም ህይወቷን ለማትረፍ ይጣጣራሉ። ሩጫቸው ግን ፍሬያማ አልነበረም። ሴቪንጅ ትሞታለች። ሳቫዥም ስሟን እየጠራ ማልቀስ ይጀምራል። ሜሪያም መኪናዋን መካኒክ ቤት ሂዳ ታሰራታለች። ኦክታይ ካለቃው ጋር ስለተፈጠረው ነገር እያወሩ እያለ መሞቷን ሲሰማ በጣም ይደነግጣል። መርማሪ ፖሊሷ የተገኘውን መረጃ ለኦክታይ ስትሰጠው እሱም ማየት ይጀምራል። መረጃ ውስጥ የእሱ ፍቅረኛ እንዳለች በማየቱ ደንግጦ የገለጠውን ወረቀት ይዘጋዋል። ሳቫዥ ወደ ፖሊስ ጣቢያ ይገባል። ዋና መርማሪውን ያንተን ጉዳይ የያዘው ኢንስፔክተር ኦክታይ ነው በማለት ያስተዋውቀዋል። ኦክታይ ሳቫዥን ቃልህን ለመስጠት ነው የመጣኸው በማለት ይጠይቀዋል። ሳቫዥም መጀመሪያ አንተ ጋር ያለውን መረጃ ንገረኝ ይለዋል። ኦክታይ ለምን እንደመጣህ አልገባኝም ሲለው ሳቫዥ ይነሳና በቁጣ አናግሮት ይወጣል። ሳቫዥ ወደ ቢሮ ሲገባ ሌሊን የተሰጣትን ፍላሽ ተደብቀዋል። ሳቫዥና አባቱ ማውራት ቀጥለዋል። መርማሪ ፖሊሷ አንድ መኪና ታገኛለች። ኦክታይም በሩን ከፍቶ ሲገባ ያገኛታል። እሷን ያስነሳና እሱ መመርመር ይጀምራል። ከዛም ከአንዱ መኪና ውጭ ሌላውን እንዲያጣሩ ነግሯቸው የያዙትን ፋይል ቀምቶ ይወጣል። ሳቫዥ የሜሪያምን ፎቶ እያየ ማልቀስ ላይ ሳለ ሳርጉን ወደ ክፍሉ ገብቶ የወረቀት መረጃዎቹን ይሰጠዋል። ከመረጃዎቹ ውስጥ የኦክታይ ፍቅረኛ አንዷ ነበረች። ሳቫዥ የኦክታይ ፍቅረኛ ያለችበትን ወረቀት በመያዝ ወጥቶ ይሄዳል። ሳርጉንም ወንድሜ ወንድሜ እያለ ይከተለዋል። ሳቫዥ የኦክታይ ፍቅረኛ ሰፈር ይደርስና መኪናውን ያየዋል። ከዛም ሜሪያምን መፈለግ ይጀምራል። በመስኮትም ያያታል ስራ እየሰራች። ከዛም በንዴት ወደ ውስጥ ሊገባ ሲል ሳርጉን ይዞ ያስቀረዋል። የፖሊስ መኪና ድምጽ ሲሰሙ ሁለቱም ይቆማሉ። ሁለቱ መርማሪዎች እየሮጡ ወደ ሱቁ ይገባሉ። እሷም በድንጋጤ ታያቸዋለች። ወደ እሷ ጠጋ ብለው ሜሪያም እንደሆነች ይጠይቋታል። እሷም አዎ ነኝ ትላለች። ሳቫዥን በንዴት ሜሪያም ላይ ይጮህባታል። ሳርጎንም ይይዘዋል። ሜሪያምን ይዘዋት ይወጣሉ። ኦክታይ በታክሲ ወደ ቦታው ይደርሳል። አባቷ ስልክ ሲደውሉለት ሳያነሳ ታክሲውን ንዳው በማለት ጥሏቸው ይሄዳል። የሜሪያም አባት በድንጋጤ ልባቸውን ይዘው ይወድቃሉ።